ሰላም ጤና ይስጥልን። በኢትዮጵያና በመላው ዓለም የምትገኙ የሮሃ ዜና ተከታታዮች የዕለቱን ወቅታዊ ዋና ዋና መረጃዎች የምናደርስበት ሮሃ ዜና እንሆ ተጀምሯል። አብራችሁን እንድትቆዩ እንጋብዛለን። በቤኒሻንጉል ጉሙዝ ክልል መተከል ዞን ባምባሲ ወረዳ የሚገኙ ተፈናቃይ ዜጎች ሰብአዊ ድጋፍ አልቀረበልንም ሲሉ ተናገሩ። ከኦሮሚያ ክልል ምዕራብ ወለጋ ዞን ከተለያዩ ወረዳና ቀበሌ ተፈናቅለው በቤኒሻንጉል ጉሙዝ ክልል መተከል ዞን ባምባሲ ወረዳ በተለያዩ መጠለያ ጣቢያ ተጠልለው የሚገኙ ዜጎች የሰብአዊ ድጋፍ እየቀረበላቸው አለመሆኑን ለሮሃ ተናግረዋል። በባምባሲ ወረዳ ከ3000 በላይ ተፈናቃይ ዜጎች በተለያዩ መጠለያ ጣቢያ ተጠልለው የሚገኙ ሲሆን በመንግስት አካልም ሆነ መንግስታዊ ባልሆኑ ተራድኦ ድርጅቶች በኩል ምግብና ምግብ ነክ ያልሆኑ ቁሳቁሶች እየቀረበላቸው ባለመሆኑ ምክንያት ችግር ላይ እንደሚገኙ ገልጸዋል። ተፈናቃይ ዜጎች አክለውም ለክልሉ መንግስት በተደጋጋሚ የሮሮ ድምጻቸውን ቢያሰሙም ከሚመለከታቸው ባለድርሻ አካላት ጋር እየተነጋገረ እንደሚገኝና ድጋፍ እንደሚደረግላቸው ቢናገርም እስካሁን ባለው ግን ድጋፍ እንዳልተደረገላቸው አንስተው ሮሯቸውን እንደሚከተለው ለሮሃ አሰምተዋል።
ያለው ቅሬታ ቁሳቁስ ነገርም አላገኘ ህዝቡ ያው ዝም ብሎ አማራ ላይ ነው ያለው እንደምንለው አንዳንድ ሸራ ያው አገኘነ ያንን ያውን መጠለያ አድርገነ ዝም ብሎ ሜዲያ ላይ አቧራ ላይ ነው ያለው። ህጻናት በጣም የሚመገበው አጡ እየተቸገሩ ነው ወላዶች እና እስካሁን መቼም እንግዲህ አሞላ ጎደል መፍትሄ ገና አላገኘንም። ያንን እንግዲህ እንደ ናሙና የተወሰኑ የተሆኑ ኩባንያዎች አንዳንድ ሸራ ሰጣ ያውም አንድ 10 ያህል ሰዎች ናቸው እና አንፎሳል እዚያ ውጭ ያየነው ነገር የለም።
ገና ትናንትና አንድ 8 ኮብራዎች መጥተው ምንድነው የሚቸግራችሁ ምናምን የሚል ጥያቄ ጠይቀው ሄደዋል እንጂ እስካሁን ያው ከስንዴው በቀር እና የተወሰነች ዘይት አንዳንድ ቤተሰብ አንዳንድ ሌትር እንኳን ያልሞላች የተሟላ ድጋፍ የለውም። በቃ ተቀየነ ያለው በቃ የሕክምና እጥረት ምናምን አሁን እዚህ ከገባን ራሱ አንድ አራት ሰዎች እንኳን በሚስተዋሉት ያው የእነዛ የሞቱት ሰዎች አሁን አረጋውያን ናቸው። ያው የተሟላ ምግብ የለም። በጣም የመኝታ ችግር አለ። በቃ እንዳለ ይሄ ነው የሚባል አይደለም። በቃ ገና እንግዲህ ትናንትና መጥተው ጠይቀውና ወደፊት ያለውን ድጋፍ እናገኝ እስካሁን ያለው በቂ ነው የሚባል አይደለም። ያው መጠለያ ያገኘው ወደ 600 ምናምን ሰው ነው። ሌላው ደግሞ ወደ 900 ምናምን የሚሆነው አባወራ ደግሞ በራሱ ዝም ብሎ ጊዜያዊ እንትን በተሰጠው ሸራ ራሱ ሰርቶ ነው እንጂ መጠለያ ያላገኘው ራሱ ከአባወራው 900 ያለ ስላለው ወደ 3000 የሚሆን ነው መጠለያ ራሱ አቧራ ላይ የሚገኘው።
ሮሃ የተፈናቃዮችን ቅሬታ
ያለው ቅሬታ ቁሳቁስ ነገርም አላገኘ ህዝቡ ያው ዝም ብሎ አማራ ላይ ነው ያለው እንደምንለው አንዳንድ ሸራ ያው አገኘነ ያንን ያውን መጠለያ አድርገነ ዝም ብሎ ሜዲያ ላይ አቧራ ላይ ነው ያለው። ህጻናት በጣም የሚመገበው አጡ እየተቸገሩ ነው ወላዶች እና እስካሁን መቼም እንግዲህ አሞላ ጎደል መፍትሄ ገና አላገኘንም። ያንን እንግዲህ እንደ ናሙና የተወሰኑ ኩባንያዎች አንዳንድ ሸራ ሰጣ ያውም አንድ 10 ያህል ሰዎች ናቸው እና አንፎሳል እዚያ ውጭ ያየነው ነገር የለም።
ገና ትናንትና አንድ 8 ኮብራዎች መጥተው ምንድነው የሚቸግራችሁ ምናምን የሚል ጥያቄ ጠይቀው ሄደዋል እንጂ እስካሁን ያው ከስንዴው በቀር እና የተወሰነች ዘይት አንዳንድ ቤተሰብ አንዳንድ ሌትር እንኳን ያልሞላች የተሟላ ድጋፍ የለውም። በቃ ተቀየነ ያለው በቃ የሕክምና እጥረት ምናምን አሁን እዚህ ከገባን ራሱ አንድ አራት ሰዎች እንኳን በሚስተዋሉት ያው የእነዛ የሞቱት ሰዎች አሁን አረጋውያን ናቸው። ያው የተሟላ ምግብ የለም። በጣም የመኝታ ችግር አለ። በቃ እንዳለ ይሄ ነው የሚባል አይደለም። በቃ ገና እንግዲህ ትናንትና መጥተው ጠይቀውና ወደፊት ያለውን ድጋፍ እናገኝ እስካሁን ያለው በቂ ነው የሚባል አይደለም። ያው መጠለያ ያገኘው ወደ 600 ምናምን ሰው ነው። ሌላው ደግሞ ወደ 900 ምናምን የሚሆነው አባወራ ደግሞ በራሱ ዝም ብሎ ጊዜያዊ እንትን በተሰጠው ሸራ ራሱ ሰርቶ ነው እንጂ መጠለያ ያላገኘው ራሱ ከአባወራው 900 ያለ ስላለው ወደ 3000 የሚሆን ነው መጠለያ ራሱ አቧራ ላይ የሚገኘው።
ተቀብሎ ስለ ጉዳዩ የቤኒሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽነር አቶ ታረቀኝ ተሲሳን የጠየቀ ሲሆን ኃላፊው በስራ ጉዳይ ስብሰባ ላይ እንደሚገኙ በማንሳት ለተጠየቁት ጥያቄ ምላሽ ለመስጠት ከ2 ቀናት በኋላ ቀጠሮ አስይዘውናል። ኃላፊው ምላሽ ለመስጠት ፈቃደኛ በሆኑ ጊዜ ሮሃ ስለ ጉዳዩ የሚመለስበት ይሆናል።
ኢትዮጵያን በመገንባት ሂደት የኢዜማ ፓርቲና አባላት ማህተማችንን ማሳረፋችንን እንቀጥላለን አሉ። የኢትዮጵያ ዜጎች ለማህበራዊ ፓርቲ ኢዜማ ግድፈቶችን በውስጣዊ ስርዓት በማረምና አንድነታችንን በመጠበቅ ዲሞክራሲያዊት ኢትዮጵያን በመገንባት ሂደት ፓርቲውና አባላቶቹ ማህተማችንን ማስፈራችንን እንቀጥላለን ብለዋል። ኢዜማን የማይመጥኑ ለጸብ መጠንሰሻ የሆኑ የተለያዩ የማህበራዊ ትስስር ገጾችን ከሚያስተዳድሯቸው አባላት ጋር በመነጋገር በፍጥነት የእርምት እርምጃ እንደሚወስድ ገልጿል። ለዚህም ስራ የትስስር ገጾችን የሚያስተዳድሩ አካላት ለህዝብ ግንኙነት መምሪያው ትብብር እንዲያደርጉ አሳስቧል። ፓርቲው ሀሳብን በነጻነት በመግለጽ መብትን በከፍተኛ ሁኔታ የምንደግፈውና የምንታገልለት ወደፊትም ሰፋፊ መድረኮችን በማዘጋጀት እንደሚያዳብርም ጠቁሟል። ባልተገራ ስነ ምግባር በሌለውና የፓርቲውን አሰራር ባልጠበቀ መንገድ የሚደረግ የትኛውንም አይነት ምልልስ ኢዜማን ለማጠንከር ዘለግ ሲልም የኢትዮጵያን ችግር ለመፍታት የሚጨምረው አስተዋጽኦ ካለመኖሩም በላይ አብሮና ተከባብሮ የመስራት ባህላችንን በመሸርሸር ጉዟችንንም ረጅም ውስብስብና አድካሚ ያደርግብናል ብለዋል። ፓርቲው የየትኞችንም አይነት ልዩነቶች በዲሞክራሲያዊ የውይይት ስርዓት እየፈታ ለአባላትና ደጋፊዎቹ ኩራት የኢትዮጵያ ተስፋም እንደሆነ በጽናት እንደሚቀጥል ገልጿል። በአፋር ክልል ከጦርነቱ ጋር በተያያዘ የተፈናቀሉ ሰዎች ቁጥር 600 ሺህ መድረሱን የክልሉ መንግስት ተናገረ። በክልሉ እያገረሸ ባለው ጦርነት ምክንያት 290 ሺህ አዳዲስ ተፈናቃዮች ሲኖሩ ከዚህ ቀደም በነበረው ጦርነት ደግሞ 423 ሺህ ዜጎች ተፈናቅለው እንደሚገኙ ገልጿል። ለተፈናቃዮች ድጋፍ ለማድረግ የአቅርቦት እንዲሁም ተደራሽነት ችግር እንደሆነበት የክልሉ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ መሐመድ ሁሴን ተናግረዋል። የክልሉ መንግስት ችግሮችን ለማቃለል ባለው አቅም ሁሉ እየሰራ ቢሆንም ሁኔታው ከባድ በመሆኑ በክልሉ አቅም ብቻ መቋቋም እንደማይቻል ገልጿል። ከጦርነቱ ጋር በተያያዘ በክልሉ 1.3 ሚሊዮን ሰዎች በገበያ እጥረት እንዲሁም በተያያዥ ጉዳዮች ምክንያት እርዳታ ጠባቂዎች ናቸውም ተብሏል። የኬንያው ኡሁሩ ኬንያታ በኢትዮጵያ ውጊያ የገጠሙ ወገኖች ግጭቱን እንዲያቆሙ ጥሪ አቀረቡ። የኬንያው ፕሬዝዳንት ኡሁሩ ኬንያታ የኢትዮጵያ ወቅታዊ ሁኔታን በማስመልከት ባወጡት መግለጫ ኬንያ ተኩስ ማቆምንና ለመደራደር መንገድን ማመቻቸት በሚሉ ጉዳዮች ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ያቀረቡትን ጥሪ እንደምትጋራ አስታውቀዋል። ጉተሬዝ ቀድመው ባወጡት መግለጫ በኢትዮጵያ ያሉ ሁሉም ወገኖች የኦሎምፒክ መንፈስን ታሳቢ በማድረግ ግጭቱን በፍጥነት እንዲያቆሙ ተማጽኖ አቅርበውም ነበር። ዋና ጸሐፊው የጠቀሱት ስፖርታዊ ውድድር ነገ አርብ በቻይና ቤጂንግ የሚጀምረውን ኦሎምፒክ አስመልክተው ነው። የኬንያው ፕሬዝዳንት በመግለጫቸው በተመሳሳይ ሁኔታ የኦሎምፒክ መንፈስ አንስተው የኢትዮጵያ ሕዝብ በኦሎምፒክ መንፈስ ሰላምን እንዲቀበልና ለእውነተኛ እርቅ መንገድ እንዲጠርግ ጥሪ አቅርበዋል። ጥሪ ማቅረባቸውን የጠቀሱት ፕሬዝዳንቱ ሀገራቸው በምትጎራበተው ኢትዮጵያ እየተካሄደ ነው ያሉትን ግጭት በታላቂቱ ሀገር ባህልና ስልጣኔ አብሮ የተሸመነውን ክብር ከሀገሪቱ ሕዝብ ላይ ማንሳቱን ቀጥሏል ብለዋል። የኢትዮጵያ ጸጥታና መረጋጋት ሊረጋገጥ የሚችለው በሀገሪቱ የሚገኙ ሁሉም ኃይሎች ፈተናዎችን ዘላቂና በሁሉም የኢትዮጵያ ሕዝቦች ዘንድ ተቀባይነት ባለው መንገድ ሲወጡ ብቻ እንደሆነም ገልጸዋል። ፕሬዝዳንቱ አያይዘውም በማመቻቸትና ሀሳባቸውን በማስተናገድ የሚካሄዱ ሁሉን አካታች ብሔራዊ ውይይት በዚህ ረገድ መፍትሄ ሊያመጣ እንደሚችል ጠቅሰው ብሔራዊ ውይይቱ በመላው ኢትዮጵያ ተጽዕኖ ለደረሰባቸው ሰዎች የግጭት ጫና ሊያቃልል እንደሚችልም ገልጸዋል። እነ ስብሃት ነጋ የተፈቱት ህወሓት የሚነዛውን የሐሰትና የጥላቻ ፕሮፓጋንዳ በርህራሄ ለማርከስ ታስቦ መሆኑን የፍትህ ሚኒስቴር ተናገረ። የፍትህ ሚኒስቴር ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የዛሬ 4 ሳምንት ገደማ መንግስት እነ ስብሃት ነጋን ከእስር የለቀቀው ህወሓት የሚነዛውን የሐሰትና የጥላቻ ፕሮፓጋንዳ በርህራሄ ለማርከስ ታስቦ መሆኑን ተናግረዋል። ሚኒስትሩ የግለሰቦችን መለቀቅ ህወሓት በሀገርና በመንግስት ላይ እያደረሰ ነው ያሉትን ጫና ለማቃለል ያለመ መሆኑንም ጠቁመዋል። ሚኒስትሩ የ6 ወር የስራ ክንውን ለህዝብ ተወካዮች ምክር ቤት አቅርበው ከአባላቱ ለቀረበላቸው ጥያቄ ምላሽ በሰጡበት ወቅት ነው የተናገሩት። በጉዳዩ ላይ ሰፋ ያለ ማብራሪያ የሰጡት ሚኒስትሩ በአጠቃላይ በሶስት መዝገቦች ጉዳያቸው በህግ ሲታይ የነበሩ ግለሰቦች ክስ መቋረጡንም አስታውቀዋል። ከመዝገቦቹ መካከል በተለይም ከነ ጀዋር መሐመድ ጋር በተያያዘ በሁለት መዝገብ የተከሰሱት ሰዎች ክሳቸው የተቋረጠው በኢትዮጵያ ስር እየሰደደ መጥቷል ያሉትን አለመግባባት ለመፍታት የታሰበው ሀገራዊ ምክክር አካታች ሆኖ ለኢትዮጵያ ዘላቂ ሰላምና ጥቅም እንዲመጣ ታስቦ መሆኑንም ገልጸዋል። ከወቅታዊ ሁኔታ ጋር ተያይዞ ከ10 ሺህ በላይ ግለሰቦች በተለያዩ ወንጀሎች መታሰራቸውን ጠቅሰው ፍትህን ለማምጣት ማሰርና መቅጣት ብቻውን በቂ ነው ብለን አናምንም ብለዋል። አያይዘውም የሽግግር ፍትህን ተግባራዊ ማድረግ ለኢትዮጵያ ዘላቂ ሰላም ወሳኝ መሆኑንም ገልጸዋል።
የሮሃ ብቻ የሆኑ የዕለቱ ዋና ዋና መረጃዎች እኒህን ይመስላሉ። ስለምታደምጡን እናመሰግናለን።